ሰላም ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አማርኛ ለጀማሪዎች ምንም ለማያውቁት ይጠቅማል ብዬ ያሰብኩት ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰቦች ሁኑ። ዛሬ ይዤላችሁ የመጣሁት ከሀ እስከ መ አራቶችን ብቻ ተጠቅመን እነሱን እናንብና ከዛ በእነሱ ቃላት እንመሰረታለን። እንዴት ፊደሎችን ከለየን በቀላሉ ማንበብ እንዴት እንደምንችል የምንማርበት ቪዲዮ ነው። ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ ቤተሰቦች ሁኑ። ማለትም ልዩ እገዛ ለምትፈልጉ፣ ኦንላይን መማር ለምትፈልጉ ከታች ባለው ስልክ ቁጥር በመደወል ማነጋገር ትችላላችሁ ማለት ነው። አሁን ወደ ይዤላችሁ የመጣሁት ቪዲዮ እንሄድና ያልገባችሁ ነገር ካለ ቴሌግራም ጋር መጠየቅ ትችላላችሁ ማለት ነው። አሁን ወደ ቪዲዮ ፊደሎችን መጀመሪያ እንቆጥራለን። ከቆጠርን በኋላ በነዛ ፊደሎች ደግሞ ቃላት መስርተን አብረን እንዴት እንዴት አገጣጥመን እንዳነበብናቸው የምንማርበት ቪዲዮ ነው። አሁን ወደ ቪዲዮ እንሄዳለን ማለት ነው። እሺ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። በደንብ ልብ ብላችሁ ተከታተሉኝ። እነዚህን ከሀ እስከ መ ያሉትን ፊደሎች ተጠቅመን ቃላትን እንመሰረታለን። ግን በደንብ ፊደሎችን ማንበብ ይኖርብናል ማለት ነው። እስኪ ወደ ታች ለማንበብ እንሞክር። ሀ፣ ለ፣ ሃ፣ መ፣ ሁ፣ ሉ፣ ሁ፣ ሙ። ሶስተኛዋ ሂ ናት። ሂ፣ ሊ፣ ሂ፣ ሚ። አራተኛዋ ሃ ናት። ሃ፣ ላ፣ ሃ፣ ማ። አምስተኛዋ ሄ፣ ሄ፣ ሌ፣ ሄ፣ ሜ። ስድስተኛዋ ህ ናት። ህ፣ ል፣ ህ፣ ም። እሺ፣ አሁን ደግሞ ሰባተኛዋ ሆ፣ ሎ፣ ሆ፣ ሞ። እነዚህ ፊደሎች በደንብ base ናቸው። እንደ አማርኛ እንደ ጀማሪ ይሄን መጀመሪያ ግን ካወቃችሁ በጣም base ነው። እስኪ ደግሞ ወደኋላ እንየው፣ በደንብ እንድታውቁት ነው። በደንብ ፊደሎችን እንድትይዟቸው ነው መደጋግምላችሁ። አሁን ወደኋላ ካነበብን በኋላ የጻፍናቸውን ፊደሎች ማንበብ እንጀምራለን። ግን እንዴት እንደጻፍናቸውን በዛው እየተረዳን ማለት ነው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ፣ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። እሺ፣ ሀ ሆ ናት። እቺ የሀ ቤተሰብ መጨረሻዋ ማለት ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። የመጨረሻው ሞ፣ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። በጣም አሪፍ። አሁን ከኔ ጋር እየቆጠራችሁ እንደሆነ ተስፋ አደርጋለሁ። አሁን ደግሞ በእነዚሁ ቃላት የመሰረትናቸውን እንዴት ያገጣጠምን እንደጻፍናቸው አብረን የምናይ ይሆናል። በደንብ ትከታተሉኛላችሁ። ቪዲዮ ከተመቻችሁ ቀጣይ የምሰራላችሁ ቪዲዮ እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰቦች ሁኑ። አሁን ወደ ይዤላችሁ የመጣሁት ማለትም ፊደሎችን እንዴት አገጣጥመን መጻፍ እንደምንችል የቶችን የቶችን ተጠቅመን እንደጻፍነ እናያለን ማለት ነው። እሺ መጀመሪያ ምን ብለን ጽፈናል? እዚህ ጋር ልብ ብላችሁ እዩት። ሁሉ ሁሉ ይላል። የትና የትኛዋን ተጠቀምነ? እችኛይትንና እችኛይትን ሁሉ። ይሄው እዚህ ጋር ሁሉ ብለን የተጠቀምነው ሁሉ ብለን ይኸው ለዚህኛው እችኛይትና እችኛይትን ተጠቅመናል ማለት ነው። በቀጣይ ደግሞ ማን ብለን ጽፈናል? እዚህ ጋር ሙሉ ሙ የታለች? ሙሉ ሙሉ ብለን ጽፈናል ማለት ነው። ሙሉ ከነዚህ ከሀ እስከ መ ባሉት ብቻ ቃላት ስለመሰረትነ ሙሉ ብለን እንዲያርገን ጽፈናል ማለት ነው። ቀጣይ ደግሞ ሚሚ ይላል። ይኸው ሚሚ ሚሚ ማለትም ሚ እችኛይትን ሁለት ጊዜ ጽፈን ማለት ነው። እችኛይትን ሁለት ጊዜ ስንጽፋት ሚሚ ይሆናል ማለት ነው። ከዛ እዚሽ ጋር ማን ብለን ጻፍነ? ሌላ ሌላ ደግሞ እቹ ሌ ከዛ ደግሞ ላ ሌላ ሌላ ብለን ጻፍነ። ይኸው እነዚህ ፊደሎችን ካወቅን ምን ያህል ማንበብ እንደምንችል የምንረዳበት ቪዲዮ ነው። በተጨማሪ ልዩ እገዛ የምትፈልጉ ቅድም እንዳልኳችሁ ከታች ባለው ስልክ ቁጥር በመደወል ቴሌግራም ጋም ዋትሳፕ ጋም ኢሞ ጋም ማነጋገር ትችላላችሁ ማለት ነው። አሁን እሺ ወደ ቀጣይ እንሄዳለን ማለት ነው። ምን ብለን እዚህ ጋር ጽፈናል? ይኸው ሞ ላ ላ ይኸው እዚሽ ጋር ሞ ላ ድጋሚን ራሷን ላን እንደግማታለን ማለት ነው። ሞ አንድ ጊዜ ከዛ እችኛይትን ሁለት ጊዜ እንጽፋታለን ማለት ነው። ሞ ላላ ብለን እንጽፋለን ማለት ነው። አሁን ቀጣይ ደግሞ ሞ ላ ይኸው አንዴ እችን እችንም አንዴ ሞላ ብለን እንጽፋለን ማለት ነው። ሞላ። እሺ አሁን ደግሞ ማን ብሎ እንጽፋለን? እችኛይት ይኸው ላም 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 ብለን ስንጽፍ ይኸው እቺ ላ አንድ ጊዜ ከዛ ቀጣይ ማንን ምንን አንድ ጊዜ እንጽፋለን ማለት ነው። በአንድ አንዴችን አንዴችን ስንጠቀማት ላም ብለን እንጽፋለን። አንዴችን መጀመሪያችን ከዛ እችኛይትን ስንጠቀማት ላም ብለን እንጽፋለን ማለት ነው። ከዛ ታችኛው ምን ይላል ይሄ? ህልም ህልም ብለን ስንጽፍ ደግሞ ህ ል ም ይኸው ህልም ብለን ስንጽፍ እንዲያርገን መጻፍ እንችላለን ማለት ነው። ከዛ ቀጣይ ማንን እንጽፋለን? እዚህ ጋር ሎሚ ሎሚ ይላል። ሎሚ እቺው ሎ ከዛ ሚ ደግሞ እቺው ሎሚ ሁለቶችን መጀመሪያችን የትን ከዛ እችኛይትን ሎሚ ብለን እንጽፋለን ማለት ነው። ከዛ ቀጣይ ሄሎ ሄሎ ብለን ስንጽፍ ይኸው ሄ ከዛ ደግሞ ሎ እቹ ሄሎ ብለን እንዲያርገን መጻፍ እንችላለን ማለት ነው። አሁን ደግሞ ማለ ብለን ለመጻፍ ማለ ይኸው እዚህ ጋር ማለ ማለ ብለን ስንጽፍ ማ እችውና ከዛ ለ ማለ ብለን እንጽፋለን ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe ሀሳብ አስተያየቶቻችሁን ደግሞ comment ጋር እየጻፋችሁ የመጨረሻው ማን ብለን እንጽፋለን። እዚህ ጋር እናስተካክላት። ሄ ነው የምትለው። ከዛ እዚሽ ጋር እናስተካክላለን። እችኛይትን ነው የምንጠቀም። እዚሽ ጋር የፊደል ስህተት ይኖራል። እችኛይትን ማለትም እንዴት አድርገን እንጽፋለን? እንደዚህ ወደ ታች እናደርግና ቀለበት እንደዚች ነው የምናደርገው። ማለትም እችኛይትን ነው የምንጠቀም ማለት ነው። ሄሎ ስንል እችኛይትን ከዛ ሎ ደግሞ እቹና ሄሎ ብለን ስንጽፍ እችኛይትና በስህተት እችኛይትን ስለተጠቀምኳት ነው። እናንተ አስተካክላችሁ ትጽፋላችሁና ቴሌግራም ጋር ብትልኩልኝ አርምላችኋለሁ ማለት ነው። በተጨማሪ ደግሞ ሌላ ቪዲዮ እንድሰራ subscribe እና share ያደርጋችሁ ታበረታቱኛላችሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ ለሌሎች ታዳርሱልኛላችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በቪዲዮ እንደተጠቀማችሁ አልጠራጠርም። በቀጣይ ቪዲዮ እንሰራላችሁ። የእናንተን like እና share አይቼ በቀጣይ ደግሞ የተሻለ ቪዲዮ ይዤላችሁ እመጣለሁ። እናንተ በምትረዱበት መልክ የምችለውን ያህል እናንተን ለማገዝ እሞክራለሁ ማለት ነው። ለዛሬ የነበረን ቪዲዮ ይሄንን ይመስላል። በቪዲዮ እንደተጠቀማችሁ አልጠራጠርም። ስለነበረን ቆይታ ከልብ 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 አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። መልካም ቆይታ።